በረጅም ዓመታቶችና በሺህ ዓመታት ውስጥ የእግዚአብሔር ትንቢቶች ማለትም በመጽሐፍ ቅዱስ ውስጥ ያሉ ትንቢቶች ሲፈጸሙ አይተናል። ያልተፈጸሙት ደግሞ ጊዜያቸውን ጠብቀው ዘመናቸውን ጠብቀው በሺህ ዓመታት ውስጥ ሲፈጸሙ አይተናል። አሁንም በእኛ ዘመን ያልተፈጸሙና ወደፊት ይፈጸማሉ ብለን የምንጠብቃቸው የመጽሐፍ ቅዱስ ትንቢቶች አሉ። ስለዚህም እያንዳንዱ በዓለም ላይ እየሆነ ያለውና የሚሆነው ነገር ከዚህ ጋር የተያያዘና ለክርስቶስ የመምጣት ምልክት ናቸው ብዬ አምናለሁ። ምክንያቱም መጽሐፍ ቅዱስ ላይ የተነገሩ ትንቢቶች በተፈጸሙ ቁጥር የኢየሱስ ክርስቶስ መምጣት ማለትም የዳግም መምጣቱ አንዱ ምልክት ስለሆነ ማለት ነው። እናም ሰሞኑን ከምንሰማውና ከምናየው ነገር ጋር የመጽሐፍ ቅዱስን ትንቢት ለማገናኘት ያህል አብዛኛው የመጽሐፍ ቅዱስ ትንቢቶች ማዕከል ያደረጉት በእስራኤል ላይ ነው። ብዙዎቹ ትንቢቶች የተፈጸሙትም ያልተፈጸሙም ገና ወደፊት የሚፈጸሙም ተብለው የምንጠብቃቸው አሉ። እነዛም ትንቢቶች ደግሞ ጊዜያቸውን ጠብቀው ሲፈጸሙ አይተናል። ያም ከኢያሱ ዘመን ጀምሮ እግዚአብሔር የእስራኤልን ሕዝብ ከግብጽ ካወጣበት ጊዜ ጀምሮ አሁን ያሉበትን ማለትም አሁን የምናውቀውን ኢየሩሳሌም ወይም እስራኤል የምንለው ሀገር የሚገኝበትን ቦታ እግዚአብሔር ሲያስወርሳቸው ከግብጽ ካወጣቸው በኋላ በኢያሱ ዘመን በብዙ ጦርነቶች ነው። እግዚአብሔር ደግሞ ያንን ጦርነት ከፊት ሆኖ እየመራ ይህንን ቦታ ቅዱስ ያለው ወይም ርስት ያለው መልካሚቱ ቦታ ያለው ማለትም የተቀደሰችው ስፍራ ያለውን አውርሷቸዋል፣ ወደዚያ አስገብቷቸዋል። እና ያ ቦታ አሁን ያለው ኢየሩሳሌም ወይም እስራኤል የእግዚአብሔር ርስት ወይም የእግዚአብሔር ቦታ ነው። እግዚአብሔር ለምርጦቹ ለወደዳቸውና ለመረጠው ሕዝብ ያወረሰው የሰጠው ቦታ ነው። እሱን እየሰሙ እያመለኩ ልባቸውም ወደ ሌላ ባይሄድና ለሱ ብቻ ቢገዙ ሕጉንም ቢጠብቁ ትእዛዙን ቢጠብቁ በዚያ ቦታ ላይ እንደሚያኖራቸውና በዚያ ስፍራ ላይ እንደሚቀመጡ ማንም ከዚያ ቦታ እንደማይነቅላቸው እንደማይነካቸው ደጋግሞ ነግሯቸዋል። በነቢያት ተናግሯቸዋል። በካህናት በተለያዩ በአገልጋዮች እግዚአብሔር ለዘመናት የእስራኤልን ሕዝብ ሲገስጽና እንዲመለሱ ሲነግራቸው ቆይቷል። ነገር ግን ልባቸው በጣም ስለደነደነ የሌሎች የአሕዛብ አማልክትን በመመልከትና ወደ ሌላ ትኩረታቸውን በማድረጋቸው የተነሳ እነ ሚልኪያስ እነ ኢሳያስ በተለይ ሚልኪያስና ኢሳያስ ብዙ ትንቢቶችን ተናግሯል። እግዚአብሔር ከዚያ ቦታ ላይ እንደሚነቅላቸው ይሁዳንም እስራኤልንም ከዚያ ቦታ ላይ እንደሚያጠፋቸው በባቢሎንም እንደሚማረኩ ያ ስፍራ ደግሞ ባድማ እንደሚሆን እንደሚጠፋ ብዙዎች አለቆችም ልጆች፣ ሕፃናት ሁሉም እንደሚጠፉ ብዙዎች በዚያ ቦታ ላይ እንደሚገደሉ ያ ቦታ ባድማ እንደሚሆን ስለ ኃጢአታቸው ይህ እንደሚሆንባቸው ጮክ ብለው ይተነብዩ ይናገሩ ነበረ። በዚያ ጊዜ
ሚልኪያስም
በቤተ መቅደስ ቆሞ ይናገር ነበረ። ትጠፋላችሁ፣ ወደ እግዚአብሔር ካልተመለሳችሁ እግዚአብሔር ይህን ቦታ ያጠፋል፣ ባድማ ያደርጋል እያለ ትንቢትን ይናገር ነበር እና በዚያ ጊዜ የነበሩትም ብዙዎች ይማከሩበት ነበር። ሊያጠፉት፣ ሊገሉት ደጋግሞ ይማከሩ ነበረ። ረዘም ላለ ጊዜ ይህን ትንቢት እየተናገረ ካለመፈጸሙ የተነሳ ብዙዎችም እንደሚያሾፉበት ይቀልዱበት እንደነበረም እዛው የሚልኪያስ መጽሐፍ ላይ የምናገኘው ነው። እናም በዛ ጊዜ ይሁዳንም እስራኤልንም እንደሚቀጣ ይህ ምድር ባድማ እንደሚያደርገው የእግዚአብሔር ቃል ይናገራል። ወደ ዓለም ሁሉ ወደ ዓለማት ሁሉ ልዩ ልዩ ስፍራ እንደሚሰደዱ በዚያም በተሰደዱበት ቦታ ራሱ የተጠሉ ብዙዎች የሚንቋቸው የሚጠሏቸው ለእነዚያ ሰዎች ደግሞ ባሪያ እንደሚሆኑ በባርነት የሚገዙ እንደሚሆኑ በሄዱበት ቦታ ሁሉ አስጨናቂዎቻቸው እንደሚበዙ ይህ እንደሚሆን እግዚአብሔር ትንቢት በዚያ ጊዜ ይነገር ነበረ። ያም ደግሞ ሆኖ አይተናል። እስራኤል በዓለም ሁሉ ተበትነው በብዙ ቦታ የተገፉ የተጠሉ ሆነው ብዙ ግፍና በደል ደርሶባቸው እንደው መጽሐፍ ቅዱስ ሲናገር በሕይወት ያሉት በቃ ሞትን እንኳን ነበር የሚመርጡት። ማለት ሞትን እንኳን እስከሚመርጡ ድረስ በሕይወት መኖራቸው እጅግ የተናቀ ከመሆኑ የተነሳ እንደዚህ አይነት ሕይወትን እንደሚያሳልፉ በየሄዱበት ሀገር ወይም የዓለም ክፍል ላይ ብዙ ነገር እንደሚደርስባቸው አሳዳጃቸው እንደሚበዛ መጽሐፍ ቅዱስ ይናገር ነበር። ይህም ደግሞ ሆኖ አይተናል። ይህም ነገር ይህ ትንቢት ተፈጽሞ ደግሞ ተመልክተናል። ከዛም በኋላ ደግሞ የእግዚአብሔር ቃል ሲናገር ሕዝቡን ሁሉ ደግሞ ከየዓለሙ ከየተበተኑበት ከሁሉም ስፍራ እግዚአብሔር ከምሕረቱ የተነሳ ለነ ያዕቆብ ለነ አብርሃም ከገባው ቃል ኪዳን ለነ ይስሐቅ ከገባው ቃል ኪዳን የተነሳ ወደዚህ መልካሚቱ ምድር እንደሚመልሳቸው ከዓለም ክፍል ሁሉ እንደሚሰበስባቸውና ዳግም ወደ አንድ ቦታ እንደሚያመጣቸው በዚያም ደግሞ የቀድሞውን ርስታቸው ወይም የቀድሞ ቦታቸው ላይ እንደሚሰፍሩ ትንቢቱ ይናገር ነበር። በዛ ጊዜ ስለ እነ አብርሃም ስለ እነ ያዕቆብ ሲል ወደዚያ ወደ ስፍራቸው እንደሚያመጣቸው ይናገራል እና አሁንም ያየነው ይሄንን ነው። ከየአንዳንዱ ከዓለም ክፍል ሁሉ የእስራኤል ሕዝብ ከየቦታው እንደተሰባሰበና ወደ እስራኤል እንደመጡ አሁንም አይተናል። ይህ ትንቢት ተፈጽሞ ግን ገና ይሆናል ተብሎ ደግሞ የምንጠብቀው አለ። እስራኤል የነበራትን በዛ ጊዜ የነበራትን ሁሉንም ግዛት እስካላስመለሰች እግዚአብሔር ቅዱስ ብሎ የጠራው ወይም ለእስራኤል አሳልፎ የሰጠው ያ ቅዱስ ስፍራውን ሁሉ መልሶ በእስራኤል እጅ እስካልገባ ድረስ አሁን የምናያቸው ነገሮች ሁሉ ጦርነቶች እንደሚቀጥሉ፣ አሁን የምናየው አይነት ከተለያዩ ጎረቤቶቿና ከተለያዩ ከቅርብ አረቦች ጋር የምታደርገው ጦርነት ሁሉ ከዚህ ትንቢት ጋር የተያያዘ ነው ብለን አያይዘን ማየት እንችላለን ማለት ነው። ምክንያቱም እግዚአብሔር የሰጣቸውን ርስት መልሶ በእጃቸው እንደሚመልስላቸው እንደሚሰጣቸው ይናገራል። ከዚያም ሲያልፍ ደግሞ በዓለም ላይ ልዩ ልዩ የሆኑ ጦርነቶች በተለያየ ቦታ ይነሳሉ። ይህም የክርስቶስ መምጫ አንዱ ምልክት ነው። በተለያየ ቦታ ላይ እነዚህ ነገሮች የምናይ ይሆናል። ከእስራኤል ጋር በተያያዘው የምናየው ይህንኑ ነገር ነው። ምናልባት ዓለም ረጋ ብላ ወይም ጸጥ ብላ stable የሆነ ኢኮኖሚና stable የሆነ ነገርን የምታሳየን አንድ አጠር ያለ ዘመን እንደሚኖር መጽሐፍ ቅዱስ ይናገራል። ያም ደግሞ የሐሰተኛው ክርስቶስ መምጫ ሰዓት ላይ ነው። ድንገት ራሱን ሊገልጥ፣ ድንገት የዓለምን system ሁሉ ሊቀይርና ሊደበላልቀው ትንሽዬ ሲቀረው የዛኔ ዓለም ሁሉ በጸጥታ እንደምትገዛና ሰላም ሁሉ ነገር መልካምና ሰላም የሚመስል ይሆናል። ድንገት ደግሞ በቃ ምጥ እንደሚሆን ደግሞ በፍጥነት ነገሮች ሁሉ እንደሚቀያየሩና የሐሰተኛው ክርስቶስ ማንነት ወይም ሐሰተኛው ክርስቶስ በግልጥ ወደ መታወቅና ወደ መገለጥ ይመጣል እና የሐሰተኛው ክርስቶስ መምጫ በጣም በተቃረበ ዋዜማ ላይ ምናልባት የዛኔ ለአጭር ዘመን በዓለም ዙሪያ ሁሉ ሰላም እየሰፈነ የሚመስልበት፣ የዓለም ነገር የተረጋጋ መስሎ የሚታይበት ጊዜ ይኖራል። ከዚያ ባለፈ ዓለም ወደ ተባባሰ ወደ ተለያዩ አይነት ጦርነቶች እንደሚሄድ፣ ያም ደግሞ በልዩ ልዩ ስፍራ ላይ የምድር መናወጥ እንደሚሆን፣ ህዝብ በህዝብ፣ መንግስትን በመንግስት፣ ህዝብ በመንግስት ላይ የመሳሰሉት የተለያዩ ሁካታዎች እንደሚነሱ፣ ይህ ደግሞ ለክርስቶስ መምጫ ምልክት እንደሚሆን መጽሐፍ ቅዱስ ስለሚናገር እነዚህ ነገሮች በሆኑ ቁጥር የክርስቶስ መምጫ እጅግ ቅርብ እንደሆነ እንድንረዳው ነው።
ማለትም ይህ ኪዳን ያው ምድራዊ ብቻ ስለ አባቶቻቸው የተወደዱ ስለሆኑ አስቀድሞ የሰጣቸው ምድር፣ የተቀደሰችውን ምድር መልሶ ለነሱ እንደሚሰጣቸው፣ ከተበተኑበት እንደሚመልሳቸውና ማለትም geographical በሆነው ወይም አሁን ዓለም ላይ ባለው አሁን geographical እስራኤል የምትባለውን ቦታ ያን የሰጣቸውን ሁሉ ግዛት እንደሚመልስላቸውና በዛ ስፍራ ላይ እንደሚኖሩ የእግዚአብሔር ቃል ይናገራል። ከዚያም በኋላ ነው ሐሰተኛው ኢየሱስ ክርስቶስ ደግሞ የሚመጣበት ጊዜ የሚፈጸማል። ከዛ ደግሞ የኢየሱስ ዳግም መምጣት የሚሆነው ከነዚህ ትንቢቶች በኋላ ነው። ስለዚህ አሁን እያየን ያለነው ነገር እስራኤል የምታደርጋቸው ጦርነቶች ከዚህ ነገር ጋር የተያያዘና ከትንቢቱ ጋር የተያያዘ ነው ብዬ አምናለሁ። ለእኛ ደግሞ በአዲስ ኪዳን ክርስቶስን ለተቀበልን ሁሉ ከዚህ የሚበልጥ ምድራዊ ከሆነው አሁን ካለው geographical area ወይም በምድር ላይ ካለው እስራኤል የበለጠ ቃል ኪዳን የተገባልን ከየዓለሙ ሁሉ እንሰበሰባለን። ወደ ጽዮን ወደ አዲሲቱ ኢየሩሳሌም እንሰበሰባለን። በዚያ በጉ ብርሃናችን በቀንም በሌሊትም የሚያበራልን በጉ ይሆናል ማለት ነው። ሌላ ምንም ብርሃን በማያስፈልግበት ሙሉ የሆነ ሰላም ወዳለበት ለዘለዓለም ደስታ ወደ ሞላበት ወደ አዲሲቱ ጽዮን ወደ አዲሲቱ ኢየሩሳሌም የምንሰባሰብበት ከየዓለሙ የምንጠራበት ይሆናል ማለት ነው በዘመኑ መጨረሻና በዘመኑ ፍጻሜ። ስለዚህ አሁን ካለው ከኢየሩሳሌም የበለጠ ጥሪ ያለን፣ የበለጠ ርስት አለን፣ የበለጠ የተገባልን ቃል ኪዳን አለ። ያንን ቃል ኪዳን ደግሞ አጥብቀን እንጠብቃለን። ከየዓለሙ ከየነገዱ ከያለንበት ከእያንዳንዱ ስፍራ ተጠርተን ወደዚህ ቦታ እንሄዳለን። ምክንያቱም ስፍራ ሊያዘጋጅልን ሄዷልና ደግሞ ወደዚያ ቦታ ሊወስደን ዳግም ይመጣል። ወደ ከበረው ዘላለማዊ ወደሆነ ወደማትጠፋው ኢየሩሳሌም ወደማትጠፋው ጽዮን እግዚአብሔር ይወስደናል። አሁን ያለችው ምድራዊ እስራኤል ምድራዊ ኢየሩሳሌም እንደምናያት ሆና አትቀጥልም፣ ትጠፋለች። ምድር ሁሉ ይጠቀለላል፣ ያልፋል፣ ይጠፋል። ለእኛ ደግሞ የተሰጠን ተስፋ ከዚህ ያለፈና ከዚህ የሚበልጥ ታላቅ የሆነ ተስፋ አለን። ወደዚያ እንሄዳለን፣ እንሰባሰባለን፣ በአንድነት ንጉሱን ከፍ እናደርጋለን፣ ንጉሱን እናመልካለን።